ወደ ስራ ለመግባት ያገዙን አካላት በርካታ አካላት አሉ። ከነዚህም ውስጥ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ተሰሚ ወጣቶች፣ ተሰሚ የማህበረሰብ ክፍሎችና የኛ የክብር ሹሞች ወደ ስራ እንድንገባ አግዘውናል። በተለይም ደግሞ ይህ አድማጭ ቡድን የሚባለውን በማቋቋም በቀበሌ ደረጃ በስድስት ስድስት የሚሆኑ ቀበሌዎችን አድማጭ ቡድን አቋቁመን ወደ ስራ ገብተን ውጤታማ የሆንበት አግባብም ጭምር ያለ መሆኑን ታሳቢ ቢደረግ ጥሩ ነው። ስለዚህ እነዚህን አካላት በመጠቀም የ2017 በጀት ዓመት የወሳኝ ኩነት ተግባራትን ውጤታማ የሆንበት አግባብ እንዳለ ብዬ አስባለሁ።
በ2018 በጀት ዓመት ስራ ለመጀመር ቅድመ ዝግጅት አድርገናል። ቅድመ ዝግጅታችንም እቅዳችን እቅድ orientation የ2018ን የወረዳ አመራሩ በአጠቃላይ ባለበት፣ ቦርዱ ወይም አስተባባሪ ኮሚቴው በሙሉ ባለበት፣ አጋር አካላት ባሉበት፣ የቴክኒክ ኮሚቴው ባለበትና የማናጅመንት አባልና የቡድኑ ሰራተኞች ባሉበት የ2018 የ2017ን እቅድ አፈጻጸምና የ2018ን እቅድን አጽድቀናል። ይህን ካጸደቅን በኋላ፣ የጋራ ካደረግን በኋላ፣ በዚህ ተግባር የኛ የክብር መዝገቦችም አብረው እቅዱን አጽድቀው ተረክበው ቆጥረን አስረክበን የሄድንበት ደረጃ ነው ያለ። ከዚህ ተነስተን እያንዳንዱ ስራ አስኪያጅ እቅዱን፣ የአብይ ኮሚቴ እቅዱን፣ አመታዊ እቅዱን፣ የቴክኒክ ኮሚቴ እቅዱን፣ የአስተባባሪ እቅዱን አቅዶ 16 ቀበሌዎች ለወረዳ አስረክበውናል። ቡድኑ ለእያንዳንዱ ቀበሌ ካደረሰ በኋላ 16 ቀበሌ እስካሁን ባለንበት ደረጃ ድረስ 16 ቀበሌ ለጽህፈት ቤቱ አቅደው አድርሰዋል። ከዚህ ተነስተን እቅዱን ካቀዱ ተነስተን እቅዳቸውን የጋራ አድርገው አድማጭ ቡድን አሁን ከዞን አንድ ከሰለጠን በኋላ በ2018 በሐምሌ ወር አምስት ቀበሌ አድማጭ ቡድን አሰልጥነን አስጨርሰን ውጤት ያመጣንበት ደረጃ ነው ያለ። እነዚህ አድማጭ ቡድን ያሰለጠኑ ቀበሌዎች የሐምሌ ወር አፈጻጽማቸው ከወሩ 100% ናቸው። ጅጓሌ ቀበሌ የምንለው በአንድ ወር ውስጥ የሁለት ወር አፈጻጽሙ 200% በላይ ፈጽሞ የመጣ ቀበሌ ነው። በጣም እጅግ ታምር የሚያሰኝና አድማጭ ቡድኑ ምን ያህል እንደሚሰራ ያየንበትና ተጠቃሚነቱን ያረጋገጥንበት ነው ማለት ነው። ስለዚህ እንደ ጥቅል ስንወስደው የሐምሌ ወር አፈጻጽማችን አሁን ሆነን ስናየው 84% በላይ ነው። ይህንም ስናደርግ በጸጥታ ችግር ባለባቸው አካባቢዎች አራት ቀበሌዎችን ሳያካትት ማለት ነው። አራት ቀበሌዎችን ብናካትት ኖሮ 100% እንደርስ ነበረ። አራት ቀበሌዎችን ያካተተ አይደለም። በ20 ቀበሌዎች 84% በላይ እቅድ አፈጻጽማችን ደርሰናል ብለን እየገመገምን ወደ ተግባር የገባንበት ሂደት ነው ያለው።
በጣም ጥሩ። ለ2017 በጀት ዓመትን አጠናቀን ወደ 2018 በጀት ዓመት ለመግባት ይህ እቅድ orientation ትውውቅም ጭምር ሰጠናል። በዚህ ላይ አጋር አካላት ተገኝተዋል፣ ባለድርሻ አካላት ተገኝተዋል። የሚፈለጉ የተቋም ኃላፊዎችና የተቋማትም ጭምር የተገኙበት አግባብ አለ። ይህን ለማሳካት 2017 በጀት ዓመት አልቆ ለ18 ለማሳካት እቅድ ትውውቅ ካረግን በኋላ የተለያዩ መድረኮች ይገኛሉ። የህዝብ መድረኮች፣ የህዝብ ኮንፈረንሶች፣ እነሱን በመጠቀም ለማህበረሰቡ ግንዛቤ በመፍጠር ወሳኝ ኩነት ተግባራትን ውጤታማ ለማድረግ አስበናል። በተለይም ደግሞ አሁን እንደኛ ወረዳ መጠቀም የፈለግነውና መስራት የፈለግንበት ትምህርት ተቋም ላይ ማንኛውም ህፃን ተማሪ ሲመዘገብ የልደት ሰርቲፊኬት ይዞ እንዲመዘገብ አቅጣጫም ጭምር የተቀመጠና እኛም ጭምር በትኩረት ትምህርት ጽሕፈት ቤቱም በመመሪያና በደንብ አዋጅ አውጥቶ የሚከታተል መሆኑን እና ውጤታማ ለመሆን የምንሰራ መሆኑን እንድታውቅልን ነው።
ያው ሞት፣ ልደት፣ ጋብቻ እንደዚህ ሲወለድ በዚህ አግባብ ተማሪዎችን ሰርተፍኬት እያዝነ ማስተማር መቻል አለብን። በየቀበሌው የቀበሌ ስራ አስኪያጆች ምዝገባ ያካሂዳሉ። በዚህ አግባብ መሆን መቻል አለበት። ሰርተፍኬት ያስፈልጋቸዋል። የወሳኝ ኩነት ከፍተኛ ዋጋ አለው። የውጭ እድል ቢመጣላቸው የወሳኝ ኩነት ሰርተፍኬት ከሌለች ዋጋ አይኖረውም። ያው ፍርድ ቤት የነካችሁ በሞትም በተለያየ ምክንያትም የወሳኝ ኩነት ሰርተፍኬት ዋጋዋን አዳምጣችኋል አይደል? የወሳኝ ኩነት ሰርተፍኬት ከወሰድክ ሌላ አስረጃ አያስፈልግም። ውሳኔውን ቶሎ ይወስንልሃል፣ ይበይንልሃል። የምትጠቀመው እንድትጠቀም ታደርጋላችሁ። ስለዚህ የሚሰጣችሁን ግንዛቤ በተገቢው መንገድ መሆን መቻል አለበት።
አሁን አስተባባሪ ኮሚቴው የምንለው የወረዳ ኮር አመራሩ ይህን ተግባር በባለቤትነት ይዞታል። ይህን ተግባር በባለቤትነት ይዘው አሁን ቀበሌም እየወጣ ኮር አመራሩ ነው የሚመራው ይህን ተግባር። አሁን ሰላም በሆኑ ቀበሌዎች ላይ ኮር አመራሩ አሁን ስልጠናም ግንዛቤም እየፈጠረ በራሱ ህዝብን እየሰበሰበ የመጀመሪያ አጀንዳው ወሳኝ ኩነት ነው። አሁን አጃሳ ላይ ከ300 ህዝብ በላይ በተሰበሰበ አንደኛ አጀንዳ ሆኖ የተነሳው ወሳኝ ኩነት ነው። በዚህ ወሳኝ ኩነትም የመጀመሪያ ተግባራችን ስንጀምር አሁን ትምህርት ቤት ስንጀምር ንጥር ቅበላ ወይም ጥቅል ቅበላ የምንለውን ወሳኝ ኩነት ሰርቲፊኬት ሳይይዙ እንደማይመዘገቡ ሰላም ባለበት ቀበሌ ላይ ተረጋግጦ ግንዛቤ እየተፈጠረ ያለንበት ደረጃ ነው ያለ። እኛም ይህን ብለን ከአሁኑ ተነስተን ከኛ ስራ አስኪያጅ ጋራ ክበባት እንዲቋቋምና ማንኛውም ስራ አስኪያጅ ይህን ተግባር በባለቤትነት ይዞ ምስክር ወረቀት እንዲሰጥ፣ ያልደረሳቸው እንዲያደርስ ቆጥረን የሰጠንበት ተግባር ነው ያለ ነው። ከዚህ ተነስተን ውጤት እናመጣለን ብለን እንጠብቃለን። እንግዲህ ውጤቱን ደግሞ በቀጣይ ተግባር የአንደኛውን ሩብ ዓመት ስንጨርስ የምናረጋግጠው ይሆናል። በ checklist እየደገፍን ያለንበት ደረጃ ነው ማለት ነው።
ስለዚህ ባለድርሻ አካላት፣ አጋር አካላት ውጤታማ ለመሆን ስለሚጠቅሙ 2017 የተጠቀምናቸውን ተግባራትና አካላትን አሁን ለ18 ተጠቅመን ውጤታማ እንደምንሆን አልጠራጠርም። አሁን ወርሃዊንም ጭምር ውጤታማ የሆንበት አግባብ አለ። በአድማጭ ቡድኑ አሁን ከእቅዳችን በላይ የመዘገብንበት ቀበሌ አለ። ችኳሊ ቀበሌ፣ ዱቻ ቀበሌ፣ አያስታ ቀበሌ እነማንን በመጠቀም አጋር አካላትን፣ ባለድርሻ አካላትን በተለይም ደግሞ አድማጭ ቡድኑ ለእኛ ጠቅሞናል። በጣም ጥሩ ቀበሌዎች አሉ። ከ24 ቀበሌዎች አሁን 14 ቀበሌ ከጸጥታ ስጋት የሆኑ ቀበሌዎች አሉ። ከነዚህ ስጋት ከሆኑ ስጋት ከሌላቸው ቀበሌዎች ስድስቱን ቀበሌዎች አድማጭ ቡድን አቋቁሟል። ቀሪዎችን ደግሞ አሁንም ለማቋቋም ከ14ቱ ላይ ስድስቱ ሲቀነስ ሰባት ቀበሌ ይቀረናል። እነዚህን ቀበሌዎች ደግሞ በቀጣይ አድማጭ ቡድን አቋቁመን በጣም ውጤታማ የምንሆንበትን ተግባር ከቡድኑ ጋር፣ ከባለድርሻ አካላት ጋር፣ ከተቋሙ ጋር፣ ከአስተዳደር ምክር ቤቱ ጋር ጭምር ተጠናክረን በቅንጅት የምንሰራ መሆኑ። ቀጣይ አሁን እንደኛ እንደ ተቋም በምን አይነት ድጋፍ በምን አይነት ክትትል ትገመግሙታላችሁ፣ ትደግፉታላችሁ ተግባሩን ለተባለው እኛ አሁን የያዝነው በወር አንዴ ከቴክኒክ ኮሚቴው ጋር ልንገመግም፣ በ2 ሳምንት አንዴ በቡድንና በተቋም ልንገመግመው፣ በየሩብ ዓመቱ ከስራ አስኪያጆች ጋርና ክብር ሹሞች ጋር ልንገመግምና ቀጣይ ውጤታማ የምንሆንበትን ህዝቡንም ጭምር እያወያየን ግንዛቤ እየፈጠርን ውጤታማ የምንሆንበትን ተግባር ይዘን አቀናጅተን እየሰራን ያለ መሆኑ።
እሺ፣ ከዚህ ጋር ከትምህርት ቤቶች ጋር በተያያዘ የመጀመሪያው በ2018 በዋና አስተዳዳሪ ነው እቅዱ የተመራው። እቅድ ትውውቁ የመጀመሪያው ተግባራችን ከኛ የስራ አስኪያጅ ቆጥረን ማስረከብ ነው። ከምስክር ወረቀት ከክብር መዝገብ አያያዝ ጋር ያለውን ነገር ቆጥረን ለሁሉም ለ24ቱም ቀበሌ የምስክር ወረቀትና ክብር መዝገብ ማደል ነው የገባ ነው። ይህ ተነስቶ የኛ የክብር መዝገብ ሹሞች መጀመሪያ ከቀበሌ ኮሚቴው አጠቃላይ ከቴክኒክ ኮሚቴው ከአስተባባሪ ኮሚቴው ጋር ሆኖ በጋራ ቆጥረው መጀመሪያ ያልተመዘገበ እንዲመዘገብ፣ የተመዘገበ ደግሞ ተስቶ ምስክር ወረቀት ያልተሰጠው ካለ የመጀመሪያ ስራቸው አጀንዳ ሆኖ የሚመዘገብ ይህን ተግባር አድርገን ይዘነዋል እና ይሄ የወረዳ አመራሩም ትኩረት ሰጥቶ አቅጣጫ አስቀምጦበት በራሱ መድረክም መምህራን ተጠርቶ በመምህራን መድረክ አንድ አጀንዳ ሆኖ ተገምግሞ የታለፈበት ነው። ርዕሰ መምህራን፣ ሱፐርቫይዘሩ፣ መምህራንም ተመርጠው በተገመገመው የእቅድ orientation ሲደረግ የጋራ ተደርጎ ተግባብተን የሄደበት መድረክ ነው። ይህም ውጤት እናመጣለን ብለን እንጠብቃለን። በዚህ አጀንዳ ላይ ትልቅ ትኩረት ተሰጥቶ ከወሳኝ ከቡድኑ በላይ ስራ ጽሕፈት ቤቱና የወረዳ አስተባባሪ ኮሚቴው በትኩረት ይዞ እንደሚሰራ አቅጣጫ የተቀመጠበት ተግባር ስለሆነ ውጤት እናመጣለን ብለን እንጠብቃለን። በዚህ ተግባር ላይ እሱን እንግዲህ ቀጣይ ውጤቱን ደግሞ የምናየው በጋራ የምናየው ይሆናል ብለን እንጠብቃለን።
እሱን ሁላችሁም ውሰዱና ህፃናት ወደ ትምህርት ቤት ሲሄዱ የኩነት ሰርቲፊኬት አላቸው የላቸውም፣ የልደት የሚባለውን የልደት ሰርቲፊኬትን ሁላቸውም መያዛቸውን አረጋግጡ። እሱን መያዝ ህፃናት ለነገ ወደ ውጭ ይሄዳል። የተለያዩ ፕሮጀክቶች አሉ። አሁን ከልደት ሰርቲፊኬት ውጭ መንቀሳቀስ አይቻልም የተማረ ሰው። ስለዚህ እሱ እንዲኖራቸው ስራ ስሩ። ትምህርት ቤቶችም እሱን ይሰራሉ። አመሰግናለሁ። ወዳችኋለሁ።
ወሳኝ።